ለዚህ ያበቃን ሕይወትና መድኃኒት ሲሆን በጣራ ቤት ተሰብስበን አምላካችን ፈጣሪያችን መድኃኒታችን የተመሰገነ ይሁን። አሁን መዘምራን በህብረት እየዘመሩ ወደ አውደ ምሕረቱ ይመጣሉ። ሁላችን በህብረት ነው የምንዘምረው። ስለዚህ ሁላችንም ተነስተን ጥምቀቱን እናክብር በትሕትና እጠይቃለሁ። አሁን መዝሙሩን እንጀምራለን። በአብ በወልድ ቅዱስ ስም፣ በእመቤታችን ቅድስት ድንግል ማርያም አማላጅነት፣ በቅዱሳን ጻድቃን ሰማዕታት መላእክት ተራዳኢነት አምነን።
ብፁዕ አባታችን፣ የተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች መዘምራን፣ የተከበራችሁ የክርስቶስ ቤተሰቦች፣ ለዚህ ትልቅ በዓል የታደማችሁ እንኳን ለዚህ ዕለት በሰላም አደረሰን አደረሳችሁ። ቅድም ብፁዕ አባታችን በሰፊው ስለ ጥምቀት በዓል በጥሩ ሁኔታ ዘርዝረው አስተምረውናል። እንደው በተጨማሪ ለማጽናት ያህል የጥምቀትንና የመስቀልን በዓል በአንድ ላይ ለማክበር ኮሚቴ ተቋቁሟል። ይሄ ኮሚቴ የሁለቱን በዓል ዝግጅት የሚያዘጋጅ ነው። ቦታውን እና እንዴት አድርገን እንደምናከብር የሚያዘጋጅ ነው። የእኛ ሰዎች ናቸው። ስለዚህ ሁላችሁም ሀሳቡን እንድትጋሩ አደራ እላለሁ። በእውነቱ በአሁኑ በዚህ ዓመት እንደሰማችሁት የጥምቀት በዓል የዩኔስኮ የዓለም ቅርስ ሆኖ ተመዝግቧል። ይህንን ቀን የዓለም ቅርስ ተብሎ የተሰየመውን እኛ ለይተን በተለያየ ቀን ማክበሩ እንደው በጣም እየተሰማኝ ነው። ስለዚህ ለኮሚቴውም እናሳስባለን፣ እናንተም ሁላችሁ እንድታስቡና የጥምቀት በዕለቱ እንዲከበር ማድረግ አለብን። ሲሆን ሲሆን አሁን ዩኔስኮ የዓለም ተቀብሎታልና በዓሉ ዓለም አቀፋዊ በዓል እንዲሆንና በዚህ ቀን እንዲከበርልን መንግስትን እንድንጠይቅ እየተዘጋጀ ነው። መንግስት ይህንን ቀን recognize አድርጎ በዓመት የጥምቀትን በዓል እንዲያከብርልን እንጠይቃለን። አሁን እንዲሁ ዝም ብሎ ነው በዩኔስኮ ተመዘገበ የተባለው እና ግን በዓሉ ይሄ ቀን ተብሎ እንዲሰየም ይፈልጋል። ይሄ የጥምቀት ቀን ነው ተብሎ በመንግስትም እንዲሰየምልን እኛ ከጣርን፣ እኛ ከጠየቅን የማይደረግበት ነገር የለምና በዓሉን ለዚህ ዕለት እናደርገዋለን። እርግጠኛ ነኝ መንግስት ይቀበለናል። በዚያን ጊዜ ስራ እንዳይሰራ በካናዳ ማስደረግ ይቻላል። ምክንያቱም ብዙ ነን፣ right አለን ለመጠየቅ። ይሄ በዓል በእኛ ብቻ ሳይሆን በ United Nation ተመዝግቦ ቅርስ ሆኗል እና የዓለም ቅርስ ስለሆነ እንዲከበር ጠይቀን በቀኑ እንድናከብር ይሆናል። እንግዲህ የቦታው ሁኔታ በጥምቀት ጊዜ ያው በጣም ብርድ ስለሚሆን፣ በረዶ ስለሚሆን ውጭ ማክበር ስለማይቻል ይህንንም በተቻለ መጠን አሁን ሌሎቹ እንደሚያደርጉት እናደርጋለን። በዲሲ በቤተ ክርስቲያን ነው በአንድ ላይ ሆነው እንደውም 16 አብያተ ክርስቲያናት በአንድ ላይ ያከብራሉ እና ሲያከብሩ ታቦታቱ ሄዶ ከዚያ የሚከበርበት ቤተ ክርስቲያን ውስጥ ገብቶ ያድራል። ቅዳሴ ይቀደሳል። ቅዳሴ ከተቀደሰ በኋላ ከቤተ ክርስቲያኑ በር ላይ ከ parking ላይ የሆነ እንደ ገንዳ ነገር ተዘጋጅቶ ከዚያ ላይ ውሃው ይባረካል። ታቦታቱ ለትንሽ ጊዜ ይወጡና ያ ተባርኮ ይረጫል። እንግዲህ መቼስ እንደ አካባቢው መሆን አለብን። ምናልባት እንደዚያ እናደርግ ይሆናል። ደግሞ ይሄ ቦታ የሁላችንም ቦታ ነው። እግዚአብሔር ይክበር ይመስገን። በዚህ በቶሮንቶ አካባቢ ካሉት ሰፊ ቦታ ያለው ይሄ ነው። ምናልባት ቢስማሙ በሚቀጥለው ዓመት በዚህ አይነት እናከብራለን። ግን በቀኑ ነው የምናከብረው። በቀኑ እናክብር። እናንተ አስቀድማችሁ አስቡበት። ይህንን አሁን ጀምረን ነው እና campaign የምናደርግ። ስንስማማ ለእናንተ እንነግራለን። እናንተ በየቤተ ክርስቲያናችሁ በየመስሪያ ቤታችሁ መጠየቅ ትችላላችሁ። እኛም ደብዳቤ እንጽፋለን እና ይህንን ብናደርግ አደራ ነው የምለው። የሁላችሁ ሀሳብ አሁን እንግዲህ የጥምቀተ ባህሩ ከመባረኩ በፊት ሁሉን ነገር ማስተናገድ ስላለብን የመጣ ስጦታውን ከማስተዋወቃችን በፊት የጌታችን ማክሰኞ ማን ነው? ማክሰኞ በዓል አለ አይደል? ቅዱስ ገብርኤል የዓመት ነው፣ እንቀድሳለን። እዚያ ደግሞ ማን አለ? አስተርእዮ ማርያም ሐሙስ ናት። ዑራኤል ዓርብ አለ። ስለዚህ ቤተ ክርስቲያናችሁ ጥሪ ታደርጋለች። በቅዳሴ በቀኑ እናከብራለን። የምትችሉ ለገብርኤልም ለእመቤታችን በዓልም ለዑራኤልም በዓል ለቅዳሴ እንድትገኙ ጥሪ እናደርጋለን። አሁን የመጣ ስጦታውን እናስተናግድና ወደ አዎ፣ አባታችን የሚነግሩኝ እኔ ረስቼው ነበር፣ ዝም ብዬ አስተርእዮ ብዬ ነው ያለፍኩት። እርግጥ በቀኑ ቅዳሴ እንቀድሳለን። እሑድ ግን ደግሞ ታቦት እናወጣለን። አስተርእዮ ማርያም እና አስተርእዮ ማለት መቼም ይገባችኋል። አስተርእዮ ማለት መገለጥ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም አባታችን እንዳስተማሩት የተገለጠበት፣ ማንነቱ የተከሰተበት፣ የተገለጠበት ቀን ነው። ከጥምቀት ጀምሮ እስከ እመቤታችን በዓል ድረስ በዓለ አስተርእዮ ተብሎ ዘመነ አስተርእዮ ነው የሚባለው ሁሉ ይህንን በተመለከተ ነው ካህናቱ የሚዘምሩት፣ ካህናቱ የሚያገለግሉት። እና ስለዚህ የዛን ጊዜ እርግጠኛ ነኝ ሌሎችም ካህናቱ ከሌላ ቦታ እንደሚመጡ ጥሪ አድርገናል። እግዚአብሔር አምላክ ያሳካልን። እንግዲህ ለዚያ እንድትዘጋጁ እሑድ ታቦት እናወጣለን። በየሳምንቱ እንከብራለን። እግዚአብሔር ይባርካችሁ።
በእግዚአብሔር ጸጋ የከበራችሁ ምእመናን እንደምን አደራችሁ? ለእመቤታችን የመጡ ስጦታዎች አሉ። በመጀመሪያ ከወልደ
እምገሊላ ኀበ ዮርዳኖስ፣ እምገሊላ፣ እምገሊላ ኀበ ዮርዳኖስ ሖረ ኢየሱስ፣ ሖረ ኢየሱስ፣ ሖረ ኢየሱስ። እምገሊላ፣ እምገሊላ፣ እምገሊላ ኀበ ዮርዳኖስ።
በሄኖን፣ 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 በሄኖን በማዕዶተ ዮርዳኖስ። ዮሐንስኒ፣ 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 ዮሐንስኒ በሄኖን፣ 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 በሄኖን በማዕዶተ ዮርዳኖስ።
ቃለ ሕይወት ያሰማልን። አምላከ አበው ቀድሞውን ጊዜ በሰላም ጠብቆ ያደርሳችሁ። በእውነቱ እንዲህ ደመቅ ያለ ደስ የሚል እንደው ከልብ የሆነ አገልግሎት ነው ያገለገላችሁትና እግዚአብሔር አምላክ ዕሴተ ጻድቃን አስወጥታ ይክፈልልን። ቀድሞውን ጊዜ በሰላም ጠብቆ ያድርሰን። ቅድም ክቡር ሊቀ ካህናት በተናገሩት መሰረት የሚቀጥለው ሳምንት ደግሞ ለዚህ ሁሉ ክብር ያበቃችን፣ ኢየሱስ ክርስቶስን ወልዳ ያስረከበች፣ በመስቀሉ ስር ሆና አደራ እኛን የተቀበለች እናታችን ድንግል ማርያም ዕረፍቷን እናከብራለን። ይሄ ደግሞ በጣም ደመቅ ያለ ለየት ያለ በዓል እንዲከበር ቤተ ክርስቲያን ከወዲሁ ጠርታለች። መምህራን ከየአካባቢ ይመጣሉ። እግዚአብሔር ይመስገን ሊቀ ማእምራንም እንደው በእውነቱ ተገኝተውልናል። እግዚአብሔር ዕድሜ ይስጥልን። ዋዜማ እንቆማለን። ቅዳሜ ዋዜማ እንቆማለን። መሪጌቶች ይመጣሉ። ሌሊቱን ደመቅ ያለ ማህሌት እነ መላከ ሕይወትን ሁሉ እንጠራለን። በዚህ አካባቢ ያሉ ትርፍ ትርፍ ካህናት ያላቸው በሙሉ እዚህ ተገኝተው ልክ እንደ ዛሬው በደመቀ ሁኔታ ነው የምናከብረው እና እግዚአብሔር ለዚያው ይበለን። ሁላችሁም እንዳትቀሩ። የእመቤታችን አስተርእዮ ማርያም የዕረፍቷን ቀን ነው የምናስበውና ለዚያ ቀን ያልሆነ ቀሚስ በእውነቱ እንደው ጥሩ አይደለም። እንድትመጡልን አደራ።
ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ
አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱን ጠብቃቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም ጠብቃቸው። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ካህናቱንም ጠብቃቸው። እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት ወደዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የበደላችሁትን በደል ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ጥንት የምትሆን የእመቤታችን የቅድስት ድንግል ማርያም ልጅ ባለፈው ይቅር ይበላችሁ በሚመጣውም ይጠብቃችሁ ለዘላለሙ። ኩኑ ፍቱሐነ ወንጹሐነ ይረስየኒ ይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12 ጊዜ ንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም ብሎ ስናውቅ በድፍረት ሳናውቅ በስህተት የተሰራውን በደል ማይሰራ ኃጢአት እግዚአብሔር ይፍታ።
ምስለ ኩልክሙ።
ምስለ መንፈስከ። የተወደዳችሁ ምዕመናን፣ ጥምቀቱ የሚካሄደው በያለንበት እዚህ እየመጣን ነው ጸበል የምንረጨው። ባለንበት እንቆይና አንዴ ማየ ጸበሉን እዚህ እናመጣለን። አውደ ምሕረቱ ላይ ከወጣ በኋላ ጸበል ነው የምንረጨው።
ኢየሱስ ክርስቶስ ኪያየ እግዚኦ ንባርክ ነሲአነ።
ጸጋ
ወለቅ ወለቅ ወለቅ።
ውስቴታ ታቦት በውስቴታ ኦሪት ውስቴታ ይኬድንዋ በወርቅ፣ ይኬድንዋ፣ ይኬድንዋ በወርቅ፣ ይኬድንዋ። ውስቴታ ታቦት በውስቴታ ኦሪት በውስቴታ፣ ውስቴታ ታቦት በውስቴታ ኦሪት በውስቴታ